አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች፣ እንዲሁም ይህ መረጃ ለሚደርሳችሁ አድማጭ ተመልካቾቻችን፣ እነሆ ከብዙ እንግልትና ጩኸት በኋላ ከወደ ጅዳ የቆንስላ ጽሕፈት ቤት የተሰማው አስደሳች ዜና በሳውዲ አረቢያ እስር ላይ ለሚገኙ ኢትዮጵያውያን ትልቅ ብስራትን ይዞ ብቅ ብሏል። ምንም እንኳ የኢትዮጵያ ልዑካን ቡድን ሳውዲ አረቢያ ገብተዋል ተብለው ነገር ግን ድምፃቸው ጠፍቶ የነበረ ቢሆንም አሁን ግን የመጡበትን ዓላማ ያሳኩ ይመስላል። ለዚህ ድካማቸውም ትልቅ ክብርና ምስጋና ይገባቸዋል። የጅዳ ቆንስላ ጽሕፈት ቤት በፌስቡክ ገጹ እንዳስነበበው ዜጎችን በስፋት ወደ ሀገር የመመለስ ስራው እንደሚጀምርና ቁጥራቸው ከ2000 በላይ የሆኑ ዜጎች ከጅዳ ወደ ኢትዮጵያ በዛሬው ዕለት እንደሚመለሱ ተናግረዋል። ቀይ ባህርን በማቋረጥ ህጋዊ ባልሆነ መንገድ የሳውዲ አረቢያን ድንበር ጥሰው ሲገቡ በሳውዲ ህግ አስከባሪ አካላት ተይዘው እንዲሁም የሳውዲ መኖሪያና የስራ ፈቃድ ህግጋትን ተላልፈው በመገኘታቸው በስደተኛ ማቆያ ጣቢያ ከአንድ ዓመት በላይ በእስር የቆዩ ኢትዮጵያውያን እንዳሉ ይታወቃል። እነዚህ እስረኞች በተለይ ከኮሮና ቫይረስ ጋር ተያይዞ ረዘም ላለ ጊዜ በእስር በመቆየታቸው ሳቢያ በቤተሰቦቻቸውና በማህበረሰቡ ላይ ከፍተኛ የስነ ልቦና ጫና አሳድሮ ከመቆየቱ ባሻገር የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ መቆየቱ ይታወሳል። በቅርቡ መንግስት እነዚህ እስረኞች ሙሉ በሙሉ ወደ ሀገር እንዲገቡ ያስቀመጠውን አቅጣጫ ተከትሎ ብዛት ያላቸው በረራዎች ከሳውዲ ወገን ጋር በመነጋገር የሚመቻቹ ይሆናል። ይህንን ለማሳካት የሁለቱ ሀገራት መንግስት ባደረጉት ስምምነት መሰረት ብሔራዊ ኮሚቴ ተቋቁሞ ዜጎችን በስፋት ወደ ሀገር የመመለስ ሂደት ለማሳካት ከኢትዮጵያ ወገን ቀዳሚ ልዑክ ቡድን ተልኮ ከሳውዲ አረቢያ ጉዳዩ ከሚመለከታቸው ተቋማት ከፍተኛ ኃላፊዎች ጋር ጥልቅ ውይይት በማድረግ ዜጎችን የማስመለስ ስራ ተመቻችቷል። በዚህ መሰረትም ከሰኔ 19 ቀን 2013 ዓመተ ምህረት ጀምሮ እስከ 6 የሚደርሱ የሳውዲና የኢትዮጵያ አየር መንገድ በረራዎች በማቆያ ጣቢያዎች የነበሩ ዜጎችን የሚመልሱ ይሆናል። በዛሬው ዕለት ቁጥራቸው ከ2000 በላይ የሆኑ ዜጎች ወደ ኢትዮጵያ የሚመለሱ ይሆናል። በራሳቸው ወጪ ወደ ሀገር ለመግባት ለሚሹ ተመላሾችም በቅርቡ ሁኔታዎች በስፋት ይመቻቻሉ ተብሎ ይጠበቃል። ክቡራትና ክቡራን፣ ለአሁኑ ያዝኩላችሁ መረጃ ይህን ይመስል ነበር። በቀጣይ በሌላ መረጃ እስከምንገናኝ መልካም እንመኛለን። እስከዚያ ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ይህ የልዩ ቲቪ የዩቱብ ቻናል ነው። ሁልጊዜም አዳዲስ መረጃ እንዲደርሱ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።